ومن خليل ماكر عينه አሉ ነቢዩ عليه الصلاة والسلام። ተንኮለኛ ከሆነ ጓደኛ ባንተ ትጠበቃለህ። عينه تراني አሉ። ተንኮለኛ የሆነ ጓደኛ መጥፎ ነው። وقلبه ترعاني አሉ። ቀልቡ ደግሞ የምታሐስደኝ ከሆነ፣ መጥፎ ከሆነ ጓደኛ በአንተ እጠበቃለሁ አሉ ነቢዩ عليه الصلاة والسلام። ለዚህ ነው አረቦች የሆነ ነገር ካያችሁ ባረከላህ ሳትሉ አያሳልፏችሁ። አንድ ሰው ጥሩ ነገር ካየ ባረከላህ ማለት አለበት። አላህ በረካ ያርገልህ ባገኘው ነገር ማለት አለበት። አይን ሐቅ ነው በሸሪዓ። ጠዋትና ማታ የሚባሉ ዝክሮችን፣ ቀን እኩለ ሌሊት የሚባሉ ዝክሮች አሉ። በእነዚህ ነው የምንጠበቀው። ስለዚህ ከመጥፎ ጓደኛ አይኑ ከምታሰደኝ የሆነ ባንተ ትጠበቃለሁ አሉ። إن رأى حسنة دفنها አሉ ነቢዩ عليه الصلاة። የመጥፎ ሰው ባህሪ ይሄ ነው። ብዙ ኸይር ስራ የሚሰሩ ሰዎች አሉ። ያስቀራሉ፣ ይቀራሉ፣ ዳዕዋ ያደርጋሉ፣ መስጊድ ይጠብቃሉ፣ አዛን ይላሉ፣ ሰደቃ ይሰጣሉ፣ መንገድ ያሰራሉ፣ ውሃ ይቆፍራሉ፣ የራበውን ያበላሉ። በጣም ብዙ ስራ የሚሰሩ ሰዎች አሉ። በጎ ነገር ሲያይ ይደብቃታል፣ አያወራም፣ ማውራት አይፈልግም። ሐሲድ የሆነ ሰው ባህሪው ይሄ ነው። እብኑ ተይሚያ ምቀኝነት ሁሉም ሰው ላይ አለ። ሸረኛ የሆነ ሰው ግልጽ ትወጣበታለች ይላል። ሙስሊም የሆነ ሰው ዋጥ ያድርጋትና በዝክር ስርዓት ያስይዛታል ይላል። መጥፎ የሆነ ጓደኛ ጥሩ ነገር ሲያይ دفنها አሉ ነብዩ عليه الصلاة والسلام፣ ይደብቃታል አሉ። وإذا رأى سيئة أذاعها አሉ ነብዩ። መጥፎን ነገር ሲያይ በቃ ያስተጋባታል አሉ የአላህ ነብይ عليه الصلاة والسلام። ይሄ የግል ጉዳይ ሲሆን ማስተጋባት አይቻልም። ነብዩ عليه الصلاة والسلام የአንድን ሙእሚን አይብ ተከታትሎ ይፋ አያወጣም፣ አላህ አይቡን ተከታትሎ አልጋው ላይ እንኳን ቢሆን ያዋርደዋል አሉ ነብዩ عليه الصلاة والسلام። ይሄ በግል ጉዳይ ሰዎችን ኮቴ ለኮቴ ተከታትሎ አይባቸውን አደባባይ ላይ ማውጣት አይቻልም። በዲን የሚያጠፉ ሰዎችን ማውገዝ አይቻልም ማለት አይደለም። ይሄ ሌላ ባብ ነው። ሀታ በዲን ያጠፉ ሰዎች ያጠፉት ጥፋት ነው የሚገለጸው። በዚህ በኩል የአላህን ዲን፣ በዚህ በኩል የነቢዩን ዲን፣ በዚህ በኩል የሰሃቦችን አካሄድ ተቃርነዋሉ ተብሎ የተቃረኑበት ነገር ነው ለህዝብ የሚነገረው። ያም የሚመጣው መፍሰዳ ብዙ ስለሆነ፣ የከፋ ስለሆነ፣ ዲንን ስለሚያበላሽ። አማ አንድ ሰው አንድን ሰው ስለሚጠላው በዲንም አስታኮ ዲንን ሽፋን አድርጎ የውስጥ ምስጢሩን፣ የቤቱን ጉዳይ፣ የሚስቱን ጉዳይ አውጥቶ አደባባይ ላይ የሚበትን ከሆነ ያቺን ነገር ይቀምሳታል አሉ ነብዩ عليه الصلاة والسلام። ሙብተዲ የሆነ ሰው በአላህ ዲን ላይ።